አቤኔዘር አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር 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 እስከ ዛሬ ድረስ እግዚአብሔር ረድቶናል።
ሰላም ሰላም፣ በመላው ዓለም የምትገኙ አቤኔዘር አቤኔዘር፣ እግዚአብሔር እስከ ዛሬ ረድቶናል ይላል እግዚአብሔር ቃል። ዛሬ በእናት ቤተ ክርስቲያናችን በአዋሳ አጥቢያ አንድ ልዩ ወጣ ያለ የምስራች መልእክትና እንደዚሁ ደግሞ ማስታወቂያ ይዤ ቀርቤያለሁ። ላለፉት ዓመታቶች እናት ቤተ ክርስቲያናችን በሐዋሳ የምትገኘው ቤተፋጌ ዓለም አቀፍ ቤተ ክርስቲያን በሐዋሳ ስትገነባ የነበረውን ሕንፃ ጨርሳ ዝግጅቷን አጠናቃ ጌታን ለማመስገን ጊዜውና ሰዓቱ ደረሰ። በዚህ በእናት ቤተ ክርስቲያን ግንባታ ላይ በቅርብም በሩቅም እንደዚሁ ደግሞ በጸሎት፣ በገንዘብ፣ በሁሉ ነገር ስትረዱን ስትደግፉን የነበራችሁ ኢትዮጵያውያንና ኤርትራውያን እንኳን ደስ አላችሁ፣ እንኳን ደስ አለን። እግዚአብሔር ረድቶን ዛሬ እንደምታዩት ይህንን የአምልኮን ሕንፃ ጨርሰን ጌታን ለማመስገን እንደዚሁ ደግሞ ወራቶችና እንደዚሁ ቀናቶች፣ ሳምንታቶች ቀሩ። እግዚአብሔር ከሰው አእምሮ በላይ የሆኑ ተአምራቶችንና ድንቆችን ሲያደርግ ብዙዎቻችን የዓይን እማኞች ሆነን አይተናል። የሞተ ሲነሳ፣ የታወረ ሲበራ፣ ሽባ ሲተረተር፣ መካኖች አራት መንታ፣ ሶስት መንታ፣ ሁለት መንታ እየወለዱ፣ እንደዚሁ ደግሞ አይቻልም የሚባሉ ደዌዎችና በሽታዎችን ይቻላል በሚል ቃል ጌታ ኢየሱስ ክርስቶስ ድንቅና ተአምራት ያደረገባት ሲሰራባት የነበረች ቤተ ክርስቲያናችን በእግዚአብሔር እርዳታና በእግዚአብሔር ምሕረት፣ በእግዚአብሔር በጎነት፣ በእግዚአብሔር ደግነት፣ በእግዚአብሔር ርኅራኄ እዚህ ደርሰናል። ውድ የቤቴል ቲቪ ቤተሰቦቻችን፣ ዛሬ በእናት ቤተ ክርስቲያናችን ቅጥር ግቢ በአዲሱ ሕንፃ ግቢ ውስጥ ሆኜ ነው ይህንን ቀረጻ የማደርገው። ላለፉት ዓመታቶች በዚህ በሐዋሳ እናት ቤተ ክርስቲያን ወደ ሚዲያ ሳናመጣ ይህንን ትልቅ ግዙፍ ሕንፃ ስንገነባ ስንሰራ ቆይተናል። እግዚአብሔር ረድቶን ይህንን በምታዩት ያክል ደርሰናል። እግዚአብሔር ቢፈቅድ በዚህ 2018 ይህንን የህንፃ ምረቃችንን ፕሮግራም ለማድረግ ጥቂት ጊዜያቶች፣ ጥቂት ቀናቶች፣ እንደዚሁም ጥቂት ሳምንታቶች ይቀሩናል። እግዚአብሔር ረድቶን ይህንን ደርሰናል። ቀጣይ ይህ የህንፃው ምረቃ የሚደረግበት አንድ ነገር ብቻ ይቀረናል። ሁሉን ነገር ጌታ ረድቶን ጨርሰናል። Sound system ጌታ አዘጋጅቶ ጨርሰናል። አሁን የቀረን በዚች በአዲሷ ቤተፋጌ ዓለም አቀፍ ቤተ ክርስቲያን 5000 ሰው ሊይዝ የሚችል አዳራሽ ነው የሰራነው። ለዚህ አዳራሽ የቀረው ወንበር ብቻ ነው። በዚህ ወንበር ላይ በዚህ church ብዙ ኃያላኖች የተቀቡበት፣ ብዙ የእግዚአብሔር ሰዎች የተነሱበት፣ ብዙ ሰዎች የተጽናኑበት፣ ብዙ ሰዎች ደግሞ መጥቶ ጌታ ኢየሱስን የግል አዳኝ አድርጎ የተቀበሉበት ስፍራ ነው። በዚህ ስፍራ ላይ የሚደረገው ኢየሱስ ክርስቶስ በኃይልና በሙላት ሲሰራና ሲገለጥበት ያለበት ስፍራ ስለሆነ አሁን ይህንን 5000 ወንበር ለቤተ ክርስቲያናችን እኔ የቻልኩትን አደርጋለሁ። አንድም ሁለትም አራትም አምስትም አስርም የአቅማቸው የፈቀደውን ወንበር በመግዛት ቀጣይ የህንጻችንን ምረቃ ጊዜ ብቻ እንድትጠብቁ ለማሳሰብ ነው። ላለፉት አስራ ምናምን ዓመታቶች በዚህ በእናት ቤተ ክርስቲያናችን ላይ ሳገለግል ለብዙ ሰዎች ጌታ መፍትሄና መድኃኒት ሲያደርገኝ አይቻለሁ። ቀጣይ በአዲሱ ህንጻችን ላይ በጨመረ በበረታ በተሻለ ክብር እግዚአብሔር በዚህ ቤት ውስጥ ይሰራል። ለዚህ በዚህ ህንጻችን መካፈል፣ ደስታችን መካፈል የምትፈልጉ በቤቴል ቲቪ screen ስር ስልኮች አሉ። እነዚህን ስልኮች በመደወል አንዱን ወንበር በ2500 በመግዛት በሳውዝ አፍሪካ፣ በአረብ ኤሚሬት፣ በካናዳ፣ በአሜሪካ፣ በአውሮፓ፣ በእስራኤል፣ እንደዚህ በእንግሊዝ፣ በመላው አውስትራሊያ፣ ኒውዚላንድ፣ በመላው ዓለም የምትገኙ ሁላችሁም ይህንን አገልግሎት የተጠቀማችሁ፣ የእግዚአብሔርን ክብር ያያችሁ፣ ወንጌል በስልጣን ሲሰበክ እንደዚህ የእግዚአብሔር ክብር ሲገለጥ የተመለከታችሁ ከዚህ ሰዓት ጀምሮ እያንዳንዳችሁ ኃላፊነታችሁን እንድትወጡ በጌታ ፍቅር አሳስባችኋለሁ። ህንጻችን በጥቂቱ ውስጡ ምን እንደሚመስል ለአንድ ለሁለት ደቂቃ አስጎበኛችኋለሁ። በጣም እግዚአብሔር ረድቶን ትልቅ ነገር ሰርተናል። ከኔ ጋር እንድትቆዩ በጌታ ፍቅር አሳስባችኋለሁ።
አቤኔዘር አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር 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 እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር አናልፈውም ብለን ያለፍነው።
ውድ የቤቴል ቲቪ ቤተሰቦች፣ እንደዚሁ የዚህ ቲቪ ተመልካቾች፣ ይህ የሰራነው ህንጻ ውስጡን እንደምታዩት ነው። በእግዚአብሔር እርዳታና በእግዚአብሔር ጊዜ የቤቱ ወለል ሸክላው አልቋል። እንደምታዩ ከላይ ያለው ኮርኒሱ፣ light system ኡ፣ AC ው አልቋል። በእግዚአብሔር እርዳታ ነው። በእግዚአብሔር ርኅራሄ፣ በእግዚአብሔር ምሕረት፣ በእግዚአብሔር ደግነት እስከዚህ ይደርሰናል። እግዚአብሔር አምላክ በዚህ በቤቴል ቲቪ 24 ሰዓት ስርጭት ከአዋሳ እንደዚሁ ቤተፋጌ ዓለም አቀፍ ቤተ ክርስቲያን ቅጥር ግቢ ባለፉት ለ10 ዓመታት በላይ በዚህ አገልግሎት ውስጥ ብዙ ሚሊዮኖች፣ ብዙ ሺዎች፣ በመቶ ሺዎች የሚቆጠሩ ሰዎች እዚህ ቅጥር ግቢ ገብቶ ሲጽናኑ፣ ሲፈወሱ፣ ሲፈቱ ጌታ ክብሩን ሲገልጥ አይተናል። በእግዚአብሔር እርዳታ ላለፉት 5 ዓመታት እንደዚሁም ደግሞ በዚህ ስፍራ ላይ ይህንን ግንባታ እየሰራን ቆይተናል። አሁን በዚህ በ2018 በአዲሱ ዓመት ምረቃውን ልናደርግ ጥቂት ጊዜያቶች ይቀሩናል። ይህንን ምረቃ ለማድረግ አንድ ሸክምና አንድ ማሳሰባችሁ ነገር ይኖራል። ይሄ ምንድነው? ይህ የምታዩት እግዚአብሔር ረድቶንና አግዞን የሰራነው አዳራሽ አልቆ ለምረቃ አንድ step ይቀረናል። ምንድነው እሱም? በዚህ ለሚመጡ በተለያየ ስርዓት ውስጥ እንቆቅልሽ ውስጥ ላሉ ሰዎች መጥቶ የሚቀመጡበትን መቀመጫ ወንበር ያስፈልገናል። እስከ 5000 ወንበር ስለሚያስፈልገን በዚህ በቤቴል ቲቪ በቤተፋጌ ዓለም አቀፍ ቤተክርስቲያን ቅጥር ግቢ መታችሁ የተጽናናችሁ ሁላችሁ በየትኛውም ቤተ እምነት ውስጥ ሁኑ፣ በየትኛውም አይነት ሁኔታ ውስጥ ያላችሁ ብትሆኑ በዚህ አገልግሎት የክርስቶስ ኢየሱስን መልክና መዓዛ ያያችሁ፣ ሰው ሲፈታ ከዘላለም ሞት ወደ ዘላለም ሕይወት በዚህ ቤት መጥቶ ሲድን ያያችሁ፣ ከዚህ ሰዓት ጀምሮ በቤቴል ቲቪ screen ስር ባሉ ስልኮችና አካውንቶች 2500 አንድ ወንበር ሁለት ወንበር በመግዛት ይህንን 24 ሰዓት ስርጭትን እንዳስቀጠላችሁ ይህንን ደግሞ እግዚአብሔር ረድቶን የደረስንበትን ይህንን ህንጻ ወንበር በመግዛት የድጋፍ እንድታረጉ በጌታ ፍቅር አሳስባችኋለሁ። መጽሐፍ ቅዱስ በነህምያ መጽሐፍ ላይ ሕዝቡም ለበጎ ስራ እጆቻቸውን አበረቱ ይላል። እድሜ የተጨመረልን ዘመን የተጨመረልን የእግዚአብሔርን ቤት እንድንሰራ ነው። እግዚአብሔር እድል ከሰጠሽ፣ እግዚአብሔር እድል ከሰጠ የእግዚአብሔርን ቤት እንድትሰራ ዛሬ በጌታ ፍቅር አሳስባችኋለሁ። ስለዚህ በወንበር ምክንያት ምረቃችን እንደማይዘገይ እንደማይስተጓጎል እንደዚሁ እተማመንባችኋለሁ። በጌታም ፍቅር እጠይቃችኋለሁ። በዚህ አገልግሎት ብዙ ሺዎች ብዙ ሚሊዮኖች ተጽናንተዋል፣ ወደ እግዚአብሔር መንግስት ፈልሰዋል። ስለዚህ እናት ቤተ ክርስቲያናችንን እግዚአብሔር እስከዚህ አድርሶናል፣ እስከዚህ አብቅቶናል። ስለዚህ አሁኑ ይህንን በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን ከዚህ ሰዓት ጀምሮ የምትችሉትን አንድ ወንበር፣ ሁለት ወንበር፣ አምስት ወንበር፣ 10 ወንበር የምትችሉትን በማድረግ አብራችሁን የእግዚአብሔርን ስራ እንድትሰሩ በጌታ ፍቅር አሳስባችኋለሁ። እንደምታየው ውቡንና ድንቁን ህንጻ እግዚአብሔር ረድቶን ሰርተን ለዚህ አብቅቶናል፣ አድርሶናል። አሁን ከኔ ኋላ ወዳለው upstair ወስዳችኋለሁ፣ አስጎበኛችኋለሁ።
ይህ upstair ከ500 እስከ 700 ሰው ሊይዝ የሚችል upstair ነው። ይህ upstair ውስጥ ለብዙ ሰዎች ነፃ ለመውጣት፣ ለፈውስ አገልግሎት ለመጸለይ ምቹ አድርገን ነው የተገነባው የተሰራው። በዚህ upstair ላይ ጌታ ኢየሱስ ክርስቶስ ክብሩን ይገልጣል፣ ማዳኑን ይገልጣል። 2018 የልዩነት ዓመታችን ነው። ሰው ወዳልጠበቀው ከፍታ፣ ሰው ወዳላሰበው ድል፣ ሰው ወዳላሰበው ሞገስ በልዩነት የምትወጡበት የምንወጣበት ዓመት ነውና ይህ እንደምታዩት ውብ ከ500 እስከ 700 ሰው ሊይዝ የሚችል ሰገነት ነው። በዚህ upstair ላይ ወይም ሰገነት ላይ ሰፊ ለታመሙ ለታሰሩ ሰዎች መጸለይ የምንችልበት ቦታ ነው። ጌታ ኢየሱስን አመስግኑ። አቤኔዘር ጌታ ኢየሱስ ክርስቶስ እስካሁን ረድቶናል፣ ነገም ይረዳናል። በዚህ ቤተፋጌ ዓለም አቀፍ ቤተክርስቲያን በአዋሳ እናት አጥቢያ ላይ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን መልካምነት አይተናል። በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን በእውነት እላችኋለሁ እግዚአብሔር ይረዳችኋል። እግዚአብሔር እኔን እንዳገዘ ያግዛችኋል። ቤታችሁን እግዚአብሔር ይሰራል። እግዚአብሔር ነገራችሁን ያቀናል። ስለዚህ ይሄ 2018 በዚሁ ዓመት በዚሁ በ2 ወር ባልሞላ ጊዜ ምረቃችንን እናደርጋለን። በመላው ዓለም ላላችሁ ኢትዮጵያውያንና ኤርትራውያን በድጋሚ ጥሪ ማደርገው አሁኑ በቤቴል ቲቪ screen ስር ባሉ አካውንቶችና ስልኮች በመደወል አንዳንድ ወንበር፣ አንድ ወንበር 2500 ብር ነው። ብዙ ሸክም ሳይሆን ጥቂትን ሸክም እንድትሸከሙ ደስታችን እንድትጋሩ በጌታ ፍቅር ለማሳሰብ ወደ ቲቪ መስኮት መጥቻለሁ። ለዚህ እግዚአብሔር ይህንን ድንቅ ስራ ከሰራ፣ እግዚአብሔር ይህንን ድንቅ ነገር ካደረገ እኔና አንቺ እግዚአብሔር በሰጠን ጊዜና ሰዓት የእግዚአብሔርን ቤት እንስራ። በዚህ የምታዩትን ዘመናዊውን አዳራሽ ህንፃውን ጌታ ኢየሱስ ክርስቶስ አግዞናል፣ ሰርቶልናል። ጌታ ኢየሱስ ያንተን ስራ፣ ያንቺን ስራ፣ የኔን ስራ 2018 ጠላት እያየ፣ ወዳጅ እያየ፣ ዘመድ እያየ፣ ጎረቤት እያየ እግዚአብሔር በምትኖሩበት ምድር ስራችሁን ይሰራል። እንደ እግዚአብሔር ነቢይ አሁን ጸልይላችኋለሁ። የሰማይ አምላክ እግዚአብሔር ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አለ ነህምያ። አሁንን አንድ ጸሎት እጸልይላችኋለሁ። ይህ የልዩነት ዓመታችን አይደል? የተለየ በር፣ የተለየ ቅባት፣ የተለየ ከፍታ፣ የተለየ የፋይናንስ ብልጽግና እንዲያገኛችሁ አሁን እጸልያለሁ። የዘገየው ነገር ወደ እጃችሁ እንዲመጣ በመላው ሳውዝ አፍሪካ ያላችሁ ይህንን አገልግሎት በገንዘባችሁ ስትደግፉ ስትጸልዩልኝ የነበራችሁ፣ እንዲህ በአውሮፓ ያላችሁ፣ እንደዚሁ ደግሞ በተለያዩ ሀገራት ሄጄ ያገለገልኩበት በኬንያም በመላው ዓለም የምትገኙ ያልጠራኋችሁ ምድር ላይም የምትኖሩ ወገኖቼ ስለ እናንተ እግዚአብሔርን አመሰግናለሁ። በእናንተ ጸሎት በእናንተ እገዛ እግዚአብሔር ረድቶን እዚህ ደርሰናል። አንድ ደቂቃ ጸልይላችኋለሁ። እግዚአብሔር 2018 በጠላት ፊት ልዩነትን ያድርግላችሁ። የአሮን ብትር በብትሮች መካከል እንዳቆጠቆጠች ቅዱስ እግዚአብሔር ሆይ አሁን እጸልያለሁ በጌታ በኢየሱስ ስም ለዚህ ቤት ለእጆች እጃቸውን ለመልካም ስራ ለሚያበረቱ ወንድና ሴት ልጆች በእውነት ለኤርትራውያን ለኢትዮጵያውያን እጸልያለሁ። ያልተጠበቀ በር ይከፈትላችሁ። የተያዘ ነገር ይለቀቅላችሁ። የሞገስ በር ይከፈትላችሁ። ከዚህ ሰዓት ጀምሮ ከሰፈሩት እጥፍ የሆነ መስፈሪያ በረከት ወደ ቤታቸው ይግባ፣ ምርኳቸው ይመለስ። እኛን የረዳህ እግዚአብሔር፣ እኛን ያገዝክ እግዚአብሔር፣ እኛን ያሻገርክ እግዚአብሔር እነሱንና የነሱን ነገር ቤታቸውን የነሱን የሆነውን ነገር እንድታሻግራቸው በኢየሱስ ክርስቶስ ስም እኔ ባሪያህ እጸልያለሁ። በሐጌ መጽሐፍ ምዕራፍ 2 ላይ እግዚአብሔር እንዲህ አለ፣ ከፊተኛዋ ቤት ክብር ይልቅ የኋለኛዋ ቤት ክብር ይበልጣል ተብሎ እንደተጻፈ እህቴ ወንድሜ ፍጻሜሽ ይበልጣል፣ ፍጻሜህ ይበልጣል። 2018 ከሚበልጥ ክብር፣ ከሚበልጥ ሞገስ ጋር፣ ከሚበልጥ blessing ጋር፣ ከሚበልጥ fruitful ከሆነ life ጋር የምትገናኙበት ዓመት ይሁንላችሁ። የእስራኤል አምላክ አሁን እጸልያለሁ፣ ሰብሮ ይውጡ፣ ገደቡን ሰብሮ ይውጡ፣ ጭንገፋውን ሰብሮ ይውጡ፣ እርግማንን ሰብሮ ይውጡ፣ ሟርትን ሰብሮ ይውጡ። አሁን እጸልያለሁ ጌታ ወደኋላ የሚጎትታቸው የዘር መርገም የተሰበረ ይሁን፣ የዘር ጭንገፋ የተመታ ይሁን። አሁን በዚህ ቤት ላይ ለሚያስፈልገንን 5,000 ወንበር ለመግዛት እጃቸው ለሚያበረቱ ድንገተኛ የሆነ የበረከት በር በኢየሱስም ይከፈትላችሁ። የበረከት ደጅ በኢየሱስም ይለቀቅላችሁ። አሁን እጸልያለሁ። አንተ ስራን ሲሰሩ አንተ ደግሞ የነሱን ስራ ስራ። ጌታ ሆይ፣ አንተ ያንተን ነገር ለአንተ ጦርነት ሲቆሙ አንተም ለነሱ ጦርነት እንድትቆም እጸልያለሁ። ይህን ስለምታረግ አመሰግንሃለሁ። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። በመላው ዓለም ለምትገኙ በዚህ በእኔ አገልግሎት የተጽናናችሁ የተባረካችሁ፣ ይህንን ያክል ጌታ ረድቶን ከደረስን የእናንተ ድርሻ አንድ ነው። አንድ ወንበር 2500 ነው። በአረብ ሀገር፣ በመላው ሳውዝ አፍሪካ፣ እንደዚህ በአውሮፓ፣ እንደዚሁ ደግሞ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኒውዚላንድ፣ በአፍሪካ፣ በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን ከዚህ ሰዓት ጀምሮ ይህንን አገልግሎት በቤቴል ቲቪ ፌስቡክ ገጻችን ላይ @BethelTVMiracle በሚለው፣ በቲክቶክ account ኣችን ላይ፣ እንደዚሁ ደግሞ በዩቲዩብ ቤቴል Worldwide በሚለው ቻናላችን ብቻ በዛ ስልኮች አሉ፣ ኢሜይሎች አሉ። በመደወል ከጎናችን በመሆን ፍቅራችሁን እንድትገልጡ አሳስባችኋለሁ። አቤነዘር እግዚአብሔር እስካሁን ረድቶናል፣ ነገም ይረዳናል። ተባርካችኋል። አሜን።
ታሪካችን ብዙ ነው።